ወደ ቀጣይ አያ ያልፋል ማለት ነው። ወይም ወላ ተሙቱነ ኢላ ወአንቱም ሙስሊሙን ወዕተሲሙ እያለ የመጀመሪያ ሁለተኛውን አያ የመጀመሪያውን ቃል ያነባል ለማቀጣጠል እንዲያመቸው። አሁን ያስቀመጥናቸውን መርሆችን መከተል ነው። ትልቅም ይሁን ትንሽም ይሁን ቁርአን ከመሐፈዝ ማንም ምንም ነገር የሚገድበን ነገር የለም። ቢስሚላህ الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين أما بعد። ውድ የተከበራችሁ ተመልካቾቼ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። لماذا لم تحفظ القرآن حتى الآن؟ እስካሁን ድረስ የአላህን መጽሐፍ ቁርአንን ለምን አልሐፈዝክም? እንዲህ አይነት ጥያቄዎችን ለራሳችን ብንጠይቅ፣ ለሌሎችም ወገኖች፣ ለወንድሞች፣ ለእህቶች ስንጠይቅ ምናልባትም የተለያዩ ምክንያቶችን ሊያስቀምጡ ይችላሉ። አንዳንዶቹ እኔ እድሜ አልፏል፣ አድጓል፣ አሁን ወደ ኑሮ ገብቻለሁ፣ የተለያዩ ነገሮች አእምሮን busy ያደርጋሉና ቁርአን መሐፈዝ አልችልም ብለው ሊመልሱ ይችላሉ። ምናልባትም ደግሞ አንዳንድ እህቶቻችን እኔ ካሁን በኋላ የቤት እመቤት ሆኛለሁ፣ ልጆችን የማሳደግ ኃላፊነት፣ ቤቴን የመንከባከብ ኃላፊነት፣ የባሌን ሀቅ የመጠበቅ ኃላፊነት አለብኝ። ስለዚህ ይህ ሁሉ ስራ እያለብኝ እንዴት ነው ቁርአንን መሐፈዝ የሚችለው ሊሉ ይችላሉ። አንዳንዶቹ ደግሞ ተማሪ ነኝ፣ ብዙ የምሰራቸው ስራዎች፣ የማጠናቸው መጽሐፎች፣ ለፈተና መዘጋጀት አለ፣ የተለያዩ የሚሰጡን የቤት ስራዎች አሉ። ያንን ነገር መወጣት እንኳን ሳልችል እንዴት ቁርአንን የማሐፍዝበት ጊዜ ኖሮኝ ማሐፈዝ እችላለሁ የሚለውን ጥያቄ ወይም የሚለውን ምክንያት ሊያስቀምጡ ይችላሉ። ሌሎቹ ደግሞ በተለያዩ ችግር ከሀገራችን ወጥተን በሰው ቤት ውስጥ ነው እየሰራን ያለ ነው። ሰዎቹ ጊዜ አይሰጡንም፣ አፍታ እንኳን አይሰጡንም። ብዙ ሰዓት ነው የምንሰራውና ከዚህ ከተጨናነቀ ኑሮ ጋር እንዴት ቁርአንን መሐፈዝ እንችላለን ብለው ሊያስቡ ይችላሉ። ሌሎቹ ደግሞ ቁርአን ለምን አላፈዛችሁም የሚለውን ጥያቄ ብናቀርብላቸው ምናልባትም ቁርአን መሐፈዝ እንደሚወዱና የተለያዩ ነገር ግን ከቁርአን እንዳዘናጋቸው የሚናገሩ ሰዎች አሉ። ፌስቡክ ማየት ሊሆን ይችላል። የተለያዩ ከሸሪዓ ጋር የሚጻረሩ ነገራቶችን በማየት በመከታተል ጊዜ ማባከን ሊሆን ይችላል። የተለያዩ ፊልሞችን በማየት ሊሆን ይችላል። ጊዜያቸው ሲባክን እያዩ ለቁርአን ያላቸውን ፍቅር እየገለጹ የሚመልሱልን ሰዎች አሉ። ነገር ግን ዛሬ በዚህ ፕሮግራሜ ውስጥ ምን አይነት መልእክት ማስተላለፍ ፈልጌ ነው? ይህ ሁሉ ቁርአንን ከመሐፈዝ የሚገድብ እንዳልሆነ በአግባቡ ልናውቅ ይገባል የሚለውን መልእክት ለማስተላለፍ ፈልጌ ነው። ትልቁ ችግር እኛ የጊዜ አጠቃቀማችንን በአግባቡ ባለመጠቀማችን እንዲሁም ደግሞ የቁርአንን ክብር አለማወቃችን፣ ክፍት የሆኑ ሰዓቶች እንዳሉ አለማወቃችን እንደሆነ ብቻ ለማስቀመጥ ፈልጌ ነው። ቢኢዝኒላሂ ተዓላ በዛሬው ፕሮግራማችን በጣም የሚደንቅና ቁርአን እንዴት በቀላሉ ማሐፈዝ እንደሚችል 30ውን ጁዝ ከሱረቱል ፋቲሃ አንስተን እስከ ሱረቱ ናስ ድረስ እንዴት በአጭር ጊዜ ውስጥ መሸምደድ እንደሚቻል፣ የተለያዩ ችግሮች ቢኖሩም የተለያዩ busy የሚያደርጉን ነገሮች ከመኖሩም ጋር እንዴት ቁርአንን ማሐፈዝ እንደምንችል እንማማራለን ቢኢዝኒላሂ ተዓላ። ነገር ግን ወንድሞቼና እህቶቼ ወደዛ ነገር ከመግባታችን በፊት ቁርአንን ማሐፈዝ ያለውን ደረጃ ብናውቅ እያንዳንዱን የምናቀርባቸውን ምክንያቶች ወደኋላ ትተን ነበረ ወደ ቁርአን የምንመለሰው። ቁርአን የረፍት ጊዜ ስናገኝ የምናነሳው ሳይሆን ለህይወታችን መመሪያ ተደርጎ የመጣ መጽሐፍ ነው። የዱንያም ሆነ የአኺራም ሰዓዳ በዚህ መጽሐፍ ውስጥ ነው የሚገኘው ማለት ነው። ነቢዩ ሰለዋቱላሂ ወተስሊማቱሁ ዐለይህ በተለያየ ሐዲታቸው የዚህን የቁርአንን ክብር አስቀምጠውልናል። ከዚያ ኢማሙ ትርሚዚና አቡ ዳውድ ረዲየላሁ ዐንሁማ ያወሩልን ሐዲስ አለ። ዓብዱላህ ብን ዐምር አልዓስ ከነቢዩ ዓለይሂ ሰላቱ ወሰላም አውርቶ ምን ይላሉ? قال رسول الله صلى الله عليه وسلم يقال لصاحب القرآن يوم القيامة ለቁርአን ባለቤት፣ أي للذي يحفظ القرآن ويرتله፣ የአላህን መጽሐፍ በአግባቡ የሚያነብ ሰው፣ ለሐፈዘ ሰው ይባላል። اقرأ وارتق ورتل كما كنت ترتل في الدنيا። اقرأ አንብብ ይባላል يوم القيامة። وارتق ውጣ ደግሞ ወደ ላይ፣ ورتل كما كنت ترتل في الدنيا፣ በአዱንያ ውስጥ ቁርአንን ስታነብ እንደነበር ዛሬም አንብብ ይባላል። فإن منزلتك عند آخر آية تقرأ بها፣ ያንተ መንዚላ ማረፊያህ ማለት ነው የምታርፍበት መጨረሻ የምትቀራት አያት ላይ ነው። ሱብሓነላህ። አንድ አያ ሲቀራ አሁንም ይወጣል። ሌላኛውን አያ ሲጨምር ይወጣል። አሁንም እንደዛ ይወጣል። የሐፈዘውን እስከሚጨርስ ድረስ ወይም ደግሞ የሚቀራውን እስከሚያበቃ ድረስ ማለት ነው። إن منزلتك عند آخر آية تقرأها፣ ያንተ ቦታ ማረፊያ በጀነት ውስጥ አንተ የምትቀራት የመጨረሻዋ አያት ዘንድ ነው ይባላል ማለት ነው። ይህ ማለት ምንድን ነው? እየወጣ አንድ አያት ሲቀራ ይወጣል፣ አንድ አያት ሲቀራ ይወጣል፣ አንድ አያት ሲቀራ እንደዛው እየወጣ ከፍተኛ የሆነን ደረጃ ሊያገኝ ይችላል ማለት ነው በጀነት ውስጥ። ሌላው ደግሞ ኢማሙ አልቡኻሪ ረሒመሁላሁ ተዓላ ከአኢሻ ረዲየላሁ ዐንሃ ያወሩት ሐዲስ ነው። አኢሻ ረዲየላሁ ዐንሃ ከነቢዩ ዓለይሂ ሰላቱ ወሰላም ስታወራ ምን ትላለች? ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን የሚቀራ ሰው ምሳሌ አስቀመጡ። ምን አሉ? መሰሉ ለዚ የቅረኡ ልቁርአነ ወሁወ ሓፊዙን ለህ፣ ቁርአንን የሐፈዘ ሆኖ፣ መሐፈዝ ማለት እዚህ ጋር ሁክሙን መጠበቅ፣ ሐላሉና ሐራሙን መጠበቅ፣ ማወቅ፣ መረዳቱን ሁሉንም ያካትታል። ቃሉን ብቻ መሐፈዝ ሳይሆን ማለት ነው። ወሁወ ሓፊዙን ለህ፣ እርሱ የሐፈዘ ሆኖ ቁርአንን የሚቀራ ሰው ምሳሌ አሉ ነቢዩ ዓለይሂ ሰላቱ ወሰላም መዓ ሰፈረት ልኪራሚ አልበረራ፣ ከነዚያ ከተከበሩ ንጹህ ከሆኑ መላኢካዎች ጋር ነው የሚሆነው። ወመሰሉ ለዚ የቅረኡ ልቁርአን ወሁወ የተዓሀዱህ፣ ያ ደግሞ ቁርአንን እየተከታተለ ቁርአን ሲያስቸግረው ማለት ነው፣ ሙራጃ እያደረገ እየለፋ ከቁርአን ጋር የሚሆን ሰው ወይም ቁርአንን የሚያነብ ሰው ወሁወ ዐለይሂ ሸዲድ፣ ቁርአን በእርሱ ላይ የበረታ ሆኖ ሳለ ማለት ነው ቁርአንን የሚከታተል ሰው ፈለሁ አጅራን፣ ሁለት አጅር አለው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሌላ ተጨማሪ ደግሞ ቁርአን ሸፊዕ ሆኖ ይመጣለታል ለባለቤቱ ማለት ነው። አላህ ስብሓነሁ ወተዓላ ዘንድ ይከራከርለታል። ወልቁርአኑ ሑጀቱን ለከ አው ዐለይከ። ተጨማሪ ደግሞ ወይ ላንተ መረጃ ነው የሚሆነው ወይ ያንተ መስካሪ ሆኖ ነው የሚመጣው ማለት ነው፣ ላንተ የሚከራከርልህ ሆኖ ማለት ነው። እና ኢኽዋኒ ፊላህ ቁርአን ትልቅ ደረጃ አለው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ውስን የሆኑ ሐዲሶች ናቸው። የቁርአንን ክብር የሚገልጹ ሐዲሶች ናቸው። በተጨማሪ ግን እንዴት ቁርአንን መሐፈዝ እንችላለን? እድሜ ከ30፣ ከ40፣ ከ50 እንደውም ከ70 በላይም ሆኖ ሳለ ቁርአን መሐፈዝ እንችላለን። እንዴት ነው ግን መሐፈዝ የሚቻለው? በጣም busy የሚያደርጉ ነገሮች አሉ። Busy የሚያደርጉ ነገሮች እያሉ እንዴት ቁርአን መሐፈዝ እንችላለን? መንገዱ አጭር ነው፣ ግልጽ ነው። ኢንሻአላህ እንመጣበታለን። ነገር ግን ከዚያ በፊት የሰው ልጅ ዛኪራ ማለት ነው፣ የሰው ልጅ ማለት አረዳድ ወይም የመሐፈዙ አቅም ማለት ነው የተለያየ መሆኑን ሁላችንም ማወቅ አለብን። ይህንን አንዳንድ ሰዎች በአራት የሚከፍሉ ሰዎች አሉ። አንዳንዶቹ إنسان سريع الحفظ وسريع النسيان፣ ቶሎ የሚሐፍዝና ያንን የሐፈዘውን ነገር ደግሞ ቶሎ የሚረሳ ሰው አለ። ሌላው ደግሞ ሲሐፍዝ ያስቸግረዋል፣ ይቆያል። ከቆየ በኋላ ከሐፈዘ፣ ከጊዜ በኋላ ማለት ነው፣ ከሐፈዘ ቁርአኑ ይጠፋዋል ፈጥኖ ማለት ነው። ሌላው ደግሞ إنسان سريع الحفظ بطيء النسيان፣ سريع الحفظ የሆነ ቶሎ ብሎ የሚሐፍዝ ነገር ግን ቶሎ ብሎ የማይረሳ። ሌላኛው ደግሞ إنسان بطيء الحفظ بطيء النسيان፣ ሲሐፍዝም ቶሎ ብሎ አይገባውም፣ አይሐፍዝም። بطيء النسيان ለመርሳትም ደግሞ ጊዜ አለው፣ ረዘም ያለ ጊዜ አለው ማለት ነው፣ ይቆያል። ከነዚህ ሁሉ እንግዲህ ሁላችንም እንደምናውቀው إنسان سريع الحفظ ፈጠን ብሎ የሚሐፍዝና بطيء النسيان የመርሳቱ ጊዜ ደግሞ የሚረዝም የተሻለ ነው። ሆኖም ግን እንዲህ አይነት የተለያየ አፈጣጠር ቢኖረንም ቁርአን አይተሐፈዝም ማለት አይደለም። ቁርአን 30 ጁዝ በጭንቅላታችን ውስጥ ልክ መጽሐፉ ላይ እንደምናነበው ተቀርጾ እንደሚገባ ማረጋገጥ እፈልጋለሁ ዛሬ بإذن الله تعالى። ዛሬ የምናገራቸውን ነገሮች ማለት ነው በሶስት መክፈል እፈልጋለሁ። አንደኛ ቁርአንን ለመሐፈዝ የምናደርጋቸውን ሂደት ቁርአን ከመሐፈዛችን በፊት ማድረግ ያለብን፣ ቁርአን ወይም ደግሞ በሒፍዝ ላይ እያለን ደግሞ ማድረግ ያለብን፣ ከሐፈዝን በኋላ ደግሞ ማድረግ እንዳለብን አስቀምጣለሁ። ይሄ ትንሹንም ትልቁንም ወንዱንም ሴቱንም busy የሆነውንም ያልሆነውንም ጊዜ ያለውንም የሌለውንም ሁሉንም ያካትታል። በአግባቡ እንድትከታተሉኝ በአክብሮት እጠይቃለሁ። አንደኛ ወደ ሒፍዝ ከመግባታችን በፊት ማድረግ ያለብን ወሳኝ የሆነ በሒፍዝ ላይ የሚያግዙን ነጥቦችን አነሳለሁ። አንደኛውና ዋነኛው ነገር አልኢኽላስ። ይህንን ሒፍዝ ቁርአንን እናሐፍዛለን ብለን ስንነሳ ለፈጣሪያችን ለአላህ ስብሓንሁ ወተዓላ ብቻ እንደሆነ፣ ከሱ ምንዳውን ለማግኘት ብቻ እንደሆነ ማሰብና ይህንን አረጋግጠን ልንገባበት ይገባል። ብዙ ሰዎች ቁርአን የሚያሐፍዙት ምናልባትም ሊዩቃለ ለሁ ቃሪ፣ ይህ ሰው ቃሪ ነው እንዲባል፣ ይህ ሰው ሓፊዝ ነው እንዲባል ከሆነ ማዕና የለው። ምናልባትም ቃሉን ሊሐፍዝ ይችላል። ያ ሰው ግን የተፈለገውን ሒፍዝ፣ ሁክሙን የመጠበቅ፣ የቁርአንን አዳብ የመጠበቅ፣ ሐላሉና ሐራሙን የመረዳት፣ ሲያነብ የማስተንተን፣ ትልቁን ደግሞ በሒፍዝ ላይ የሚገኘውን ከአላህ ሰዋብን የሚያጣ ነው የሚሆነው ማለት ነው። ስለዚህ ኢኽላስ በጣም ወሳኝ ነው። ኢኽላስ ስንል ይህንን ነገር የማደርገው ለፈጣሪ ለአላህ ስብሓንሁ ወተዓላ ብቻ ነው። حبا لله وحبا لكتابه፣ አላህን ስለምወድ እሱን በመውደዴ ደግሞ የእሱንም ንግግር ስለምወድ ማሐፈዝ አለብኝ ብሎ በዚህ ተነሳሽነት ወደ ቁርአን ሒፍዝ መግባት አስፈላጊ ነው የሚሆነው። ፈጣሪያችንን ከወደድን የእሱን ንግግር እንወዳለን። ንግግሩን ከወደድን ደግሞ ንግግሩን መሸምደድም እኛ ዘንድ ተወዳጅ ነው የሚሆነው። ዋነኛው ነገር ደግሞ አንድን ነገር ለመያዝ፣ አንድን ነገር ለመሸምደድ ያንን ነገር የምትወድ መሆን አለበትና ማለት ነው። ሌላው ደግሞ አልእስቲዓነቱ ቢላህ ወከስረቱ ዱዓ፣ እገዛን ከአላህ መጠየቅ፣ ዱዓን ማብዛት። እያንዳንዱ የምንሰራቸው ነገሮች ከአላህ ስብሓንሁ ወተዓላ እገዛ ካላገኘ ልንፈጽም አንችልም፣ ኸይር የሆኑ ነገሮችን ማለት ነው። ስለዚህ አላህ እንዲያግዘን እገዛውን እሱን መጠየቅ፣ ዱዓ ማብዛት፣ ቁርአን እንዲያገራልን ዱዓ ማብዛት በጣም ወሳኝ ነው የሚሆነው። ሌላው ደግሞ አተሐሊ ቢአዳብ ልቁርአን፣ ቁርአን የሚያስቀምጣቸውን ወይም ቁርአን የሐፈዙ ሰዎች መጠበቅ ያለባቸውን ስርዓቶች ጠብቀን መጓዝ ወሳኝ ነው የሚሆነው። እሱም ካልሆነ ቁርአንን በተግባር እያሳየን ካልሄደን በቃል ብቻ ማዕና የለውምና እሱንም መገንዘብ መቻል አለብን። ሌላው ደግሞ ከወንጀል መራቅም አስፈላጊ ነው። ወንጀልን እየሰራን የአላህን መጽሐፍ እንሸመድዳለን፣ እንገነዘባለን ማለት በጣም የራቀ ነገር ነው። ምክንያቱም የምንሰራው ወንጀል ሌላ ነው። የአላህ ስብሓንሁ ወተዓላ መጽሐፍ ስናነብ ደግሞ የሚያስቀምጠው መመሪያ ሌላ ነው። ሁለቱ ነገሮች አንድ ላይ መገናኘት ስለማይቻል ማለት ነው ከወንጀል መራቅ አስፈላጊ ነው። ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም እንዳሉትም ደግሞ ወንጀል ሒፍዝን እንደሚያደክም ይናገራሉ። ኢማም ሻፊዒ ረሕመቱላሂ ተዓላ ዐለይህ ሒፍዝ ላይ ድክመት ተሰማኝና ይላሉ፣ አንድ ሼኼን ወኪዕ ብኑል ጀራህ የሚባልን ሰው ጠየኳቸው ይላሉ። ይህንን ክስተት በግጥም መልክ ነው የጻፉት። ምን አሉ? شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وأخبرني بأن العلم نور ونور الله لا يهدى لعاصي. شكوت إلى وكيع፣ ወደ ወኪዕ ቅሬታ አቀረብኩ። سوء حفظي፣ የሕፍዜን ክፋትነት፣ የመሸምደዴን ክፋትነት ማለት ነው። አሐፍዛለሁ ይጠፋኛል፣ አሐፍዛለሁ ይጠፋኛል። ብዙ ጊዜ እየሐፈዘን ሕፍዙ የሚጠፋን ሰዎች ቆም ብለን ራሳችንን ልንጠይቅ ይገባል። ችግሩ ኬት ነው ብለን ማለት ነው። የሕፍዜን ክፋት፣ ሕፍዜ መጥፎ እንደሆነና ብዙ ጊዜ እንደምረሳ ሄጄ ለሼኼ ለወኪዕ ብን አልጀራህ ቅሬታ አቀረብኩና فأرشدني إلى ترك المعاصي፣ ወንጀልን ተዋሉኝ። وقال لي بأن العلم نور፣ ምን አሉኝ አለ? العلم نور፣ ዕልም እውቀት ብርሃን ነው።
ونور الله لا يهدى لعاصي፣ የአላህ ብርሃን ደግሞ ለወንጀለኞች አይሰጥምና ከወንጀል መራቅ አለብህ ብለውኝ መከሩኝ ይላሉ ኢማሙ ሻፊዒ ረሕመቱላሂ ተዓላ ዓለይህ። ሌላኛው ደግሞ አልዓዚመቱ ልቀዊያ፣ ቁርጠኝነት፣ ወሳኝ የሆነ ቁርጠኝነት ያስፈልጋል። ቁርጥ አድርገን ማለት ነው ራሳችንን አሳምነን ዛሬ ብዬ ማለት ነው ወይም ከምንጀምርበት ቀን አምስተን ማለት ነው ቁርአኑን እሐፍዛለሁ ብለን ራሳችንን አሳምነን እስከ መጨረሻው ድረስ ደግሞ ይሄ አዚማ ከኛ ጋር መቆየት አለበት። በቁርጠኝነት ራሳችንን አሳምነን ከገባንበት ቁርአንን እናሐፍዛለን። ሌላው ደግሞ ወሳኝ የሆነ የታወቀ ሰዓት ለቁርአን ልንሰጥ ይገባል። ቁርአን busy ስንሆን ረስተነው ሌላው ጊዜ የምናስታውሰው መጽሐፍ ሳይሆን ከሁሉ ነገር በፊት ፕሮግራም ልናደርግለት የሚገባ የህይወታችን መመሪያ መሆኑን መገንዘብ መቻል አለብን። ይህንን የአላህን ቃል ጊዜ ካልሰጠነውና ጊዜውን ካልገደብን መሸምደዱ በጣም ከባድ ነው የሚሆነው። ስለዚህ ጊዜ እንገድብ። ምን ማለቴ ነው? ከዚህ እስከዚህ ወር ድረስ፣ ከዚህ ዓመት እስከዚህ ዓመት ድረስ ቢረዝምም ቢያጥርም ማለት ነው። ዋናው ነገር አዚማ ነው። ሌላኛው ደግሞ ጊዜውን መገደብ ነው። ጊዜውን እንገድብ፣ ሰዓቱን ወስነን እንስጥ። ሌላው ደግሞ በጊዜ ግድብ ላይ ማለት ነው ሐታ ወቅቱ ራሱ ቁርአንን የምናነብበት ሰዓት ሙናሲብ መሆን አለበት። ለመሸምደድ የሚያመች ሰዓት መሆን አለበት። ያ ካልሆነ አሁንም ቁርአንን እናሐፍዛለን ብለን ጊዜያችንን ማባከን ነው የሚሆነው እንጂ ማሐፈዝ አንችልም። ለምሳሌ አንድ ሰው ርቦት ከሆነ ቁርአንን ማሐፈዝ አይችልም። ምክንያቱም እሱን busy የሚያደርገው ነገር ስላለ ማለት ነው። በሙቀት ቦታ ላይ እየሞቀው ማለት ነው። ለምሳሌ ቁርአን ማሐፈዝ አይችልም፣ ሌላ ነገር እየወሰወሰው ስላለ ማለት ነው። ضوضاء ያለበት ምንድነው እሱ ራሱን busy የሚያደርግበት፣ ለምሳሌ የተለያዩ እሱን busy የሚያደርጉ busy የሚሆንበት እሱ busy የሚሆንበት ሰዓት ላይ ማለት ነው ከሆነ ቁርአን ማሐፈዝ አይችልም። وكذلك المكان المناسب ወሳኝ የሆነ ቦታም መምረጥ መቻል አለብን። ለምሳሌ የሆነ መዝናኛ ቦታ ሄደን ቁርአን እናሐፍዛለን ብንል ብዙ የሚወሰውሱ ነገሮች አሉ። በታክሲ ውስጥ ቁጭ ብለን ቁርአን እናሐፍዛለን ብንል የሚወሰውስ ነገር አለ። በገበያ መሃል ወይም በሱቅ መሃል ቁጭ ብለን ቁርአን እናሐፍዛለን የሚል ብዙ የሚወሰውሱ ነገሮች አሉ። ለምሳሌ ሳሎን ቤት ቁጭ ብለን ቁርአን እናሐፍዛለን ካለን ልጆች አሉ፣ ቤተሰቦች አሉ፣ ማሐፈዝ አንችልም። ስለዚህ ለቁርአን መስጂድ ሊሆን ይችላል፣ ወይም ደግሞ መርከዝ ሊሆን ይችላል፣ ወይም ደግሞ ለራሳችን ለቁርአን የወሰንነው የገደብነው አንድ ቦታ ሊኖር ይችላል። ከሰው ሁሉ ተለይተን መቆየት አለብን። ወከዛሊክ እንዲሁም ደግሞ እኛን busy ከሚያደርጉ ከሚወሰውሱ ነገሮች መራቅ አለብን። ለምሳሌ ሞባይል ይዘን መግባት የለብንም። ሞባይላችንን እንዘጋለን። ፌስቡክ፣ ዋትሳፕ፣ ዩቲዩብ ሁሉንም ማለት ነው ዘግተን አንድ ሰዓት ማለት ነው አንድ ሰዓት ለምሳሌ ከሰጠነው ተጠቃሚ ሆነን እንወጣለን። وكذلك إخواني تحديد الوقت ስንል እኮ ጊዜ መገደብ አለብን ስንል ብዙ ጊዜ እኛ busy ነን የሚል ነገር በውስጣችን ስለሆነ ማለት ነው። በመጀመሪያ ደረጃ ይሄንን በሽታ ከጭንቅላታችን ማውጣት አለብን። አንድ እሱ ነው። ሁለተኛ ደግሞ ቁርአን ጊዜ ሊሰጠው የሚገባ መጽሐፍ መሆኑን ራሳችንን ማሳመን አለብን። ካልሆነ ምን መሰላችሁ ወገኖቼ፣ ብዙ ጊዜ የምናሳልፍበት ነገሮች አሉ። ለምሳሌ አንድ ሰው ቲቪ ፊት ወይም ቲቪን በመከታተል ማለት ነው፣ ቲቪ ሲከታተል 1 ሰዓት 2 ሰዓት ሊወስድ ይችላል። እስኪ ከዛ ግማሽ ሰዓት ውሰድ፣ በፌስቡክ ላይ በዋትሳፕ ላይ የምታሳልፈውን ጊዜዎች ማለት ነው። ከዚያ እስቲ አንድ ግማሽ ሰዓት ውሰድና ለቁርአን ሰጥ። ከዛ በኋላ ውጤቱን ሁላችንም የምናይ ነው የሚሆነው ማለት ነው። كذلك إخواني ቁርአንን እንዳናነብ የሚያደርጉን ሙሰቢጦች አሉ። ወደኋላ የሚያስቀሩን ነገሮች ይኖራሉ። ሰው ሊሆን ይችላል፣ ጓደኛ፣ ኧረ ቁርአን አታንብብ፣ ቁርአን ማለት እኮ በጣም ከባድ ነው፣ ማሐፈዝ አይቻልም፣ ብዙ ጊዜ ሞክሬያለሁ እኔ ራሴ። ቁርአን የሚሐፍዙ ሰዎች እኮ ቁርአን ካሐፈዙ በኋላ ደግሞ ከጠፋባቸው ትልቅ ወንጀል ነው፣ ካሐፈዝክ በኋላ ደግሞ ሙራጃ ማድረጉ ደግሞ በጣም ከባድ ነው እያሉ አንተን ቁርአንን እንዳትሐፍዝ ምክንያት የሚሆኑ ነገሮችን ሁሉንም ራቅ። ጓደኛ ሊሆን ይችላል፣ ሞባይል ሊሆን ይችላል፣ የተለያዩ ጥቅመ ቢስ የሆኑ ጊዜያችንን የሚያባክኑ ነገሮችን መራቅ አስፈላጊ ነው የሚሆነው። ሌላው ደግሞ ግልጽ የሆነ ፕላን ልታወጣ ይገባል። ከዚህ እስከዚህ ድረስ ቁርአን መሐፈዝ አለብኝ። አንድ ሰው ወስኖ ቁርአንን በ2 ወር መሐፈዝ አለብኝ ካለ ይሐፍዛል። በ5 ወር መሐፈዝ አለብኝ ካለ ይሐፍዛል። በ10 ወር መሐፈዝ አለብኝ ካለ ይሐፍዛል። እስኪ መጠነኛ የሆነ ሰው ማለት ነው በ10 ወር እንኳን ቁርአን እጨርሳለሁ፣ በአንድ ዓመት ቁርአን እጨርሳለሁ ካለ ሁለት ገጽ ብቻ ወይም አንድ ወረቀት ብቻ በየቀኑ ቢሐፍዝ መሐፈዝ ይችላል። ነገር ግን ዋናው ነገር መሐፈዝ ሳይሆን መሸምደድ፣ ማየቱ፣ መረዳቱ፣ መገንዘቡም አስፈላጊ ስለሆነ ቀስ እያለ ቢሐፍዝ የተሻለ ነው የሚሆነው ማለት ነው። ሌላው ደግሞ ከመሐፈዛችን በፊት ማድረግ ያለብንን ነገሮች እዚህ ላይ እንቋጭና ስንሐፍዝ ደግሞ አስና አልሒፍዝ ምን ማድረግ አለብን የሚለውን እንነጋገራለን። አንደኛ ቁርአን ከመሐፈዛችን በፊት፣ ወደ ቁርአን ሒፍዝ ከመግባታችን በፊት ማለት ነው፣ ወደ ሒፍዙ ስንገባ በመጀመሪያ ማድረግ ያለብን ምንድን ነው? አንድ ቁርአን መያዝ አለብን። ዛሬ በዚህ ቁርአን ሐፍዘን፣ ሌላኛው በዛንኛው ቁርአን፣ ሶስተኛውን ጊዜ ደግሞ በዛንኛው ቁርአን የምናሐፍዝ ከሆነ ብዙ ተርኪዛችን ወይም focus ኣችንን የሚቀንስ ነገር በውስጡ ይኖራል ማለት ነው። ምክንያቱም ቁርአን ጀማሉ ወይም ደግሞ የሑሩፍ አቀማመጡ፣ የገጹ አቀማመጥ፣ ይህ ሁሉ በጭንቅላታችን ላይ ተጽዕኖ ስለሚፈጥር ጭንቅላታችን ሙሉ በሙሉ በቁርአኑ ላይ focus እንዲያደርግ ማለት ነው እኛን የሚወሰውሱ ነገሮችን ሁሉ መራቅ እንዳለብን ሁሉ የተለያዩ ቁርአኖችን ከፍተን ዛሬ ከዚህኛው ነገ ደግሞ ከዚህኛው ቁርአን ከምናነብ የተሻለ አንድ ቁርአን ለሒፍዝ ማዘጋጀት መቻል አለብን። ሁለተኛው ደግሞ እኛን የሚያዳምጠን ቁርአናችንን የምናሰማለት አንድ ሼኽ መኖር አለበት። ትክክለኛው አነባብ አንብበን ከሐፈዝን በኋላ መመለሱ በጣም የሚከብድ ስለሆነ ማለት ነው። ሌላኛው ደግሞ ጓደኛ ብንፈልግ የተሻለ ነው። ለመሐፈዝ፣ ሙራጃዓ ለማድረግ፣ ለመሽቀዳደም በጣም ያግዘናል። ከኛ ጋር የሚሐፍዝ ጥሩ የሆነ ጓደኛ ካለ እሱን ይዘን ሪሕላችንን የቁርአን መሐፈዝ ጉዟችንን መቀጠል የተሻለ ነው የሚሆነው። ወከዛሊክ ወደ ቁርአን ከመግባታችን በፊትም ደግሞ በአግባቡ እያየን ማንበብ፣ ሁክሞችን ደግሞ ኢትቃን ማድረግ፣ እነዚህ አሕካም ተጅዊዶችን ማለት ነው ማወቁ ወሳኝ ነው የሚሆነው። ሌላው ደግሞ ጠሪቀት አልሕፍዝ፣ ስንሐፍዝ እንዴት ነው ማሐፈዝ የምንችለው? አንድ ሰው ለምሳሌ በቀን አንድ ሰፍሓ እሐፍዛለሁ ካለ አምሰል የሆነ እሱ በአግባቡ እንዲሐፍዝ የሚያግዘው ነገር ምንድን ነው? በመጀመሪያ ደረጃ ማድረግ ያለበት ነገር ያንን ሰፍሓ ወይም ያንን ገጽ በአግባቡ እያየ ማንበብ መቻል አለበት። አሕካሙን እየጠበቀ፣ ሐረካውን፣ ሰከናቱን፣ ሱኩኑን፣ ደማውን፣ ፈትሐውን እየጠበቀ ሙሉ ማንበብ አለበት በአይኑ ማለት ነው። ከዛ በኋላ ሙሉ ማንበብ አለበት በቃሉ ማለት ነው። ካነበበ በኋላ እያንዳንዱን አያት ይጀምራል። ለምሳሌ የመጀመሪያ አያ የሚሐፍዝ ከሆነ የመጀመሪያ አያ ይዛል ማለት ነው። የመጀመሪያ አያ ስንል መተለን ከሱረቱ አሊ ዕምራን አንድ ገጽ የሚሐፍዝ ከሆነ يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون የሚለውን አያ ብዙ ጊዜ ይደጋግማል። ቢያንስ ቢያንስ አንዳንድ ሰዎች እንደሚሉት 15፣ 20 ጊዜ፣ 30 ጊዜ ቢደግም የተሻለ ነው። የመጀመሪያውን አያ እንደዚህ ያነባል። የሁለተኛውንም አያ እንደዚህ ያነባል። ነገር ግን ወደ ሁለተኛው አያ ከመሸጋገሩ በፊት የመጀመሪያውን አያ መሸምደዱን ማረጋገጥ አለበት። አንዱ እሱ ነው። ሁለተኛ ደግሞ ወደ ሁለተኛው አያ ከመሸጋገሩ በፊት የሁለተኛውን አያ የመጀመሪያውን ቃል ከመጀመሪያው አያ ጋር ማንበብና ብዙ ጊዜ መደጋገም አለበት። ስለዚህ ሲያነብ እንዴት ነው የሚያነበው? يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون አለ። አያቱ እዚህ ላይ ነው የሚያበቃው አይደለ? እዚህ ላይ አያቆምም። ቀጣይ አያ መቀጠል እንዳያስቸግረው ማለት ነው። በኋላ አያቶችን አንድ ላይ ማስተሳሰር ሌላ ስራ እንዳይሆንበት ምን ያደርጋል? ولا تموتن إلا وأنتم مسلمون واعتصموا፣ ወደ ቀጣይ አያ ያልፋል ማለት ነው። ወይም ወላ ተሙቱነ ኢላ ወአንቱም ሙስሊሙን ወዕተሲሙ እያለ የመጀመሪያ ሁለተኛውን አያ የመጀመሪያውን ቃል ያነባል፣ ለማቀጣጠል እንዲያመቸው ማለት ነው። 10፣ 15 እስከ 20 ድረስ ደጋግሞ ያነባል። አሁንም የሁለተኛውን አያ ያነባል። የሁለተኛውን አያና የመጀመሪያውን አያ እንደዚሁ ደግሞ 10፣ 15 ጊዜ ያነባል። ሙሉ ሰፍሓውን ማለት ነው፣ ሙሉ ገጹን እንደዛ ሲያነብ ይህ እንደው ከበዛ የሚወስደው አንድ ሰዓት ብቻ ነው የሚሆነው፣ ከበዛ የሚወስደው ማለት ነው። ወይም እንደው ከተሻለ የመሐፈዝ አቅሙ ደግሞ የጨመረ ከሆነም በ30 ደቂቃ በ20 ደቂቃም ራሱ መሸምደድ ይቻላል ማለት ነው። በዚህ አይነት አቀራር የምንቀራ ከሆነ ብኢዝኒላሂ ተዓላ ቁርአን ሳንረሳው ብዙ ጊዜ ይቆያል። በተለይ በሙራጃ ደግሞ ከተደገፍን ሒፍዛችን በጣም የጠነከረ መረሳቱ የራቀ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ ሁላችንንም ያግዘን። ሌላው ደግሞ ዋናው ነገር አሁንም ምንድን ነው፣ እነዚህ አሁን የመጡ ቴክኖሎጂዎችን መጠቀም መቻል አለብን። በቁርአን ላይ ብቻ ትኩረት የሚሰጡ አፕሊኬሽኖች አሉ፣ የተለያዩ ቁራዎች አሉ። የእነሱንም አቀራር ማዳመጡ ሒፍዙ እንዲቆይልን የሚያግዘን ነገር ነው። ሌላው ደግሞ ሙሉ አካላችንን ማለት እነዚህ ህዋሳቶችን ማለት ነው የበለጠ ልንጠቀምበት ይገባል። ምክንያቱም መሐፈዝ ስንል በቃል ብቻ አይደለም መሐፈዝ የምንችለው፣ አይን ያሐፍዛል። ስለዚህ ቁርአን ከማንበባችን በፊት ይላሉ አንዳንድ መካሪዎች፣ ዝም ብለን በአይናችን አንዴ እንውጣበት ይላሉ፣ ሰፍሓውን ማለት ነው። ምክንያቱም አይን ራሱ ኮፒ ያደርገዋል እዛ ገጽ ላይ ያለውን ነገር ማለት ነው። ቁርአን የሐፈዙ ሰዎች ይሄንን ያውቃሉ። ለምሳሌ አንድ ሰፍሓ إن الله فالق الحب والنوى የሚለውን ሰፍሓ ማለት ነው ገጽ በቀኝ በኩል ነው ወይስ በግራ በኩል ነው ያለው የሚለውን ነገር ቁርአን የሐፈዙ ሰዎች ያውቃሉ። ምክንያቱም አይናቸው ኮፒ አድርጎ በጭንቅላታቸው ስላስገባ ማለት ነው። ስለዚህ ያ ነገር አጋዥ ስለሆነ በአይናችንም እያየን እንዲሁም ደግሞ በምላሳችንም እያነበብን ድምፃችንን ከፍ አድርገን ደግሞ የጆሮ ድርሻ ልንሰጥ ይገባል። አሁንም ጆሮአችንም ደግሞ እየሐፈዘ ይሄዳል። የበለጠ ሒፍዛችን እንዲጠነክር የሚያግዝ ነገር ነውና ይህንን ማድረግ መዘናጋት የለብንም። ሌላው ደግሞ ተደቡር ያስፈልጋል። እንደው ከተቻለ ከተቻለ ማለት ነው ቁርአን ስናነብ ከማንበባችን በፊት ማዕናውን የምናውቅ ከሆነ እናስተንትን፣ ያግዘናል። በፊት ቁርአን ሒፍዝ ላይ ባለንበት በመርከዝ ውስጥ ባለን ሰዓት ማለት ነው አንዳንድ የቁርአን አንቀጾች በህፃንነቴ ማለት ነው አንዳንድ የቁርአን አያዎችና ሱራዎች ሒፍዙ ሲከብደኝ ምን አረግ ነበር? ወደ መሻይኾቹ ይሄድና ተፍሲሩን ወስዳለሁ። ከተፍሲሩ በኋላ ወላሂ በጣም ቀላል ነው የሚሆነው። ስለዚህ የተለያዩ የሚሰጡ የቁርአን ተፍሲሮችም አሉ። አስቀድመን ተፍሲሩን ብናዳምጥ የተሻለ ለተደቡር ያግዘናል። በተደቡር ደግሞ ካነበብን ሒፍዙን በአግባቡ እንድናነብ ያግዘናል ማለት ነው። እና ይህንን መዘናጋት የለብንም። ከዛ በኋላ የመጨረሻው step ምንድን ነው? ከሐፈዘን በኋላ ሄደን በጓደኛችን ላይ ወይም በሼኻችን ላይ ማሰማት ነው ያለብን ማለት ነው። ስናሰማ ደግሞ ይሄን የዛሬውን ከሐፈዘን በኋላ ወደ ነገው ስናልፍ የነገውን ከመሐፈዛችን በፊት ወደ ሒፍዝ ከመግባታችን በፊት ምን ማድረግ አለብን? ትናንት የሐፈዝነውን ነገር ሙራጃዓ ማድረግ። ለምሳሌ አንድ ገጽ ከሐፈዝን ትናንት አምስት ጊዜ ሙራጃዓ ማድረግ፣ ስድስት ጊዜ፣ ከተሻለ 10 ጊዜ ሙራጃዓ አድርገን ከዛ በኋላ ወደ ቀጣዩ ብንገባ የተሻለ አጋዥ ነው የሚሆነው ማለት ነው። በተለይ በተለይ ደግሞ ሙተሻቢሃት የሚባሉ እንትኖች አሉ። والاهتمام بالمتشابهات ተመሳሳይ የሆኑ والله عزيز حكيم፣ إن الله عزيز حكيم፣ وكان الله غفورا رحيما፣ إن الله كان غفورا رحيما የሚሉ እንደዚህ አይነት ተመሳሳይ የሆኑ ቃላቶች ስላሉ ይህንን ለመለየት ብቻ የተዘጋጁ መጽሐፎች አሉ። በነዛ መጽሐፎች ራሳችንን አግዘን ሒፍዛችንን ማጠንከር የተሻለ ነው። አሁንም بم أبدأ፣ ከየት ነው የምጀምረው? በምንድን ነው የምጀምረው? የተሻለው አጀማመር ስንጀምር ከላይ ከሱረቱል በቀራ ከምንጀምር ከታች አጫጭር የሆኑ ምዕራፎችን አንስተን ብንጀምር የተሻለ ነው። ሱረቱል በቀራ ብዙ ስለሆነ አንድ ሰፋ ሐፈዝን፣ ሁለተኛ ሰፋ ሐፈዝን፣ ሶስተኛ ሰፋ ሐፈዝን ብዙ ነው። ምናልባትም መጀመሪያ መርሐላ ላይ ስላለን ሊሰለችን ይችላል ማለት ነው። ቁርአን እየገባንበት እያጠና ነው ከሱ ጋር እየቆየን እያለ ነው ፍቅሩ የሚመጣውና ግን አንድ ሸምድደን አንድ ሱራ ስንጨርስ ሱረቱ ናስ፣ ሱረቱል ፈላቅ፣ ሱረቱል ኢኽላስ እንደዚህ ያለን ስንወጣ የራሳችንን ውጤት እያየን ስለሆነ ማለት ነው የበለጠ ለሒፍዝ ያለን ጉጉት እየጨመረ ይመጣል። ስለዚህ ከታች ብንጀምር በጣም የተሻለ ነው፣ ከሱረቱ ናስ ብንጀምር ማለት ነው። ሌላኛው ኸጥዋ ደግሞ ከሐፈዘን በኋላ ማድረግ ያለብን ነገር ነው። ዋናው ነገር ከሐፈዘን በኋላ ነው። እሱም ሙራጃዓ ማድረግ መቻል አለብን። ደጋግመን ማንበብ መቻል አለብን። እንደው አንድ ሰው ቢያንስ ቢያንስ አንድ ጁዝ ቢያንስ በጣም እንደው ማለት ነው እስካልቻለ ማለት ነው አንድ ጁዝ በቀን ሙራጃዓ ማድረግ አስፈላጊ ነው። በየወሩ መጨረስ እንዲችል ማለት ነው። ሁለት ጁዝ ካደረገ ኸይር ነው። ሶስት ጁዝ ካደረገ በ10 ቀን ነው የሚጨርሰው። አምስት ጁዝ ካደረገ በ6 ቀን ነው የሚጨርሰው። እንደዚህ አላህ سبحانه وتعالى እንዳገራለት ሒፍዙን እያጠነከረ እየጠበቀ መሄዱ የተሻለ ነው። ሌላው ደግሞ ሒፍዝ ከሚጠብቁ ነገሮች አንዱ ምንድን ነው? ይሄ በተጅሪባ ያየነው ማለት ነው። እንስገድበት። ለምሳሌ ኢማሞች ከሆኑ ያሰግዳሉ፣ ብዙ ነገር ይታገዙበታል ማለት ነው። ማእሙም ከሆንም ደግሞ የተለያዩ የምንሰግዳቸው ሱና ሶላቶች አሉ። ከፈጅር ሶላት በፊት 2 ሰዓት ሁለት ረክዓ አለ። ከዙሁር በኋላና በፊት የሚሰገዱ ራቲባዎች አሉ። ከአስር በፊት የሚሰገድ ሱና ሙአከድ ባይሆንም ማለት ነው አለ፣ የተወደደ ከረዋቲብ ባይቆጠርም ማለት ነው። ከመግሪብ በፊት በኋላ፣ ከዒሻ በፊት በኋላ እነዚህን የምንሰግዳቸውን ሰላቶች እታች ከሐፈዝናቸው ከምናነብ ዛሬ ከሐፈዝነው ገጽ ማለት ነው ብናነብ ስንት ጊዜ ደጋገምነው ማለት ነው እኮ። ስለዚህ ይህንንም መርሳት የለብንም። በመጨረሻ ማለት ነው፣ በጣም አበዛሁባችሁ አፍወን። በመጨረሻ ማለት የምፈልገው ነገር ምንድን ነው? እንደ አጠቃላይ ወስያ ማለት ነው፣ ዚክር እናብዛ። የተለያዩ ሙሐስናት ከሰዎች አይን፣ ከጂን፣ ከእንደዚህ አይነት አደጋዎች የሚጠብቁ ነገሮች እናብዛ። ምክንያቱም አንተ ሓሚሉ ኪታብላህ፣ አንተ የአላህን መጽሐፍ የያዝክ ሰው ነህ። አንተ ደግሞ ምናልባት ሰዎች ሊመቀኙህ ይችላሉ። ያንተን ክብር ያልደረሱ ሰዎች ምን ነው የእሱን ክብር ብናገኝ ማለትን ትተው ማለት ነው ያንተ ክብርህ እንዲወርድ የሚያስቡ ሰዎች ሊኖሩ ይችላሉ። ስለዚህ አንተ ራስህን መጠበቅ አለብህ። ሌላኛው ደግሞ ምናልባትም ደግሞ ቁርአን ስታነብ ስትሐፍዝ ማለት ነው ባስቀመጥከው ኹጣ መሰረት፣ ባስቀመጥከው ፕላን መሰረት ሳትንቀሳቀስ ቀርተህ ማለት ነው አንድ ቀን ወይም ሁለት ቀን ሳትሐፍዝ ቀርተህ ከሆነ ለራስህ ራስህን መቅጣት መቻል አለብህ። ለምሳሌ ምግብ አትብላ፣ ራስህን ከልክል ማለት ነው። ዛሬ ካልሐፈዝክ خلاص እራት አልበላም ወይም ደግሞ ምሳ አልበላም ወይም ደግሞ አንዳንድ ሐላል የሆኑ የምትፈጽማቸው ነገሮች ይኖራሉ። ከዛ ነገር ራስህን ቆጥብ። ምክንያቱም የቁርአንን ቦታ ራስህን በራስህ ታስገነዝብ ዘንዳ ማለት ነው። ሌላው ደግሞ የጀነት ክብር፣ የጀነትን ውበት መረዳት፣ የአላህን ዓዛብ ክብደቱ ጥንካሬውን ማወቁም በጣም ወሳኝ ነው የሚሆነው። በመጨረሻ ደግሞ ከሁሉ ነገር ተጠያቂ የምትሆነው አንተ ነህ። ይህ ማለት ምንድን ነው? ቁርአን አታሐፍዝ ማለት አይደለም። ቁርአን ሐፍዝና የቁርአን መሐፈዝ ኃላፊነቱን ማለት ነው ውሰድ። ከዛ በኋላ አንተ ራስህ ይህ ነገር ኃላፊነት እንደሆነና ከሁሉ ነገር በፊት መቅደም እንዳለበት ይገባል። አላህ ስብሓነሁ ወተዓላ ያግራለን። ቁርአን መሐፈዝ ትልቅ ቦታ አለው። ዋናው ነገር ከኛ የሚፈልገው አሁን ያስቀመጥናቸውን መርሆችን መከተል ነው። ትልቅም ይሁን ትንሽም ይሁን ቁርአን ከመሐፈዝ ማንም ምንም ነገር የሚገድበን ነገር የለም። ወደ ቁርአን መሐፈዝ ሁላችንም መግባት አለብን። ጊዜ ከሰጠነው፣ እነዚህን መመሪያዎችን ከተከተለን፣ ለቁርአን ክብር ሰተን ከሆነ ኢንሻ አላሁ ተዓላ አላህ ስብሓነሁ ወተዓላ ያግዘናል። ቁርአን በኋላ ላይ ደግሞ የራሳችን ህይወት መምሪያ ነው የሚሆነው። ህይወታችንን እየመራ እሱ በራሱ ማለት ነው እንድናነበው የሚያነሳሳን ነው የሚሆነው። ወላሂ ቁርአን ከጀመረን ነው እንጂ እስከምንጀምር ከጀመረን በኋላ ከምንም ነገር በላይ ይጣፍጣል። ቁርአን ክብር አለው። አንተ ሓሚሉ ኪታብላህ፣ የአላህን መጽሐፍ ተሸካሚ ማለት እኮ ምን ያክል ክብር ይሰጥሃል። በዚህ መጽሐፍ አሉ ነቢዩ ዓለይሂ ሰላቱ ወሰላም ለየርፈዑ ቢሃዘል ኪታቢ አቅዋመን፣ የሆኑ ሰዎችም በዚህ መጽሐፍ አላህ ደረጃቸውን ከፍ ያደርግላቸዋል። ቁርአን የሐፈዙ ሰዎች፣ አሕካሙን የሚጠብቁ፣ አዋሚሩን የሚጠብቁ፣ የከለከለውን ነገር የሚከለከሉ ሰዎች ናቸው። አላህ ከነሱ ያድርገን።
اللهم اجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا برحمتك يا أرحم الراحمين። በመጨረሻም ፕሮግራሙ ከተመቻችሁ like አድርጉ፣ ለወዳጆቻችሁም ደግሞ share ማድረግ አትርሱ። ወደ ቻናላችን ደግሞ ካልተቀላቀላችሁ subscribe በማድረግ ኢንሻአላህ ከኛ ጋር ትሆናላችሁ። ብዙ የምናቀርባቸው ወሳኝ ወሳኝ የሆኑ መልእክቶችን በአጭሩ ይደርሳችኋል بإذن الله تعالى። አላህ سبحانه وتعالى ሁላችንም ይቀበለን። ምናልባት በፕሮግራሜ ላይ አስተያየት ካላችሁ በ comment ላይ መጻፍ ትችላላችሁ። ኢንሻአላህ ሀሳባችሁን ተቀብለን ስራችንን ኢንሻአላህ ለማሻሻል እንሞክራለን። والسلام عليكم ورحمة الله وبركاته።